እግዚአብሔር ከኔ ጋር ባይሆን ኖሮ በእነዚህ ዓመታት በክንዱ ደግፎኝ፣ በክንዱ ደግፎኝ ባያሻግረኝ ክፉዎቹን ቀናት፣ ክፉዎቹን ቀናት አጠገቤ ቆሞ፣ አጠገቤ ቆሞ ባያበረታኝ በነውጡ ሰዓት ሕያው ሳለሁ፣ ሕያው ሳለሁ በዋጠኝ ነበር ከሳሽ እንደ ቁጣው ጽናት፣ እንደ ቁጣው ጽናት። እግዚአብሔር ከኛ ጋር ባይሆን ኖሮ፣ እግዚአብሔር ከኔ ጋር ባይሆን ኖሮ በእነዚህ ዓመታት በክንዱ ደግፎ፣ በክንዱ ደግፎ ባያሻግረኝ ክፉዎቹን ቀናት ሕያው ሳለሁ፣ ሕያው ሳለሁኝ በዋጠኝ ነበር ከሳሽ እንደ ቁጣው ጽናት፣ እንደ ቁጣው። እግዚአብሔር ከኔ ጋር፣ እግዚአብሔር ከኔ ጋር ባይሆን ኖሮ በእነዚህ ዓመታት በክንዱ ደግፎ፣ በክንዱ ደግፎ ባያሻግረኝ ክፉዎቹን ቀናት ሕያው ሳለሁ፣ ሕያው ሳለሁ በዋጠኝ ነበር እንደ ቁጣው ጽናት። ለጥርሳቸው ንክሻ ያላደረገን አምላክ፣ እንደ ጠላቶቻችን ሐሳብና እንደ ጠላቶቻችን ፍቃድ ያላደረገ አምላክ፣ በምሕረትና በቸርነቱ እየደገፈን፣ ጥንካሬያችን ሳይሆን የእሱ ጥንካሬ ከጠላቶቻችን እያስመለጠን፣ እግዚአብሔር ከኔ ጋር ባይሆን ኖሮ እነዚህ ዓመታት በክንዱ ደግፎ፣ በክንዱ ደግፎ ባያሻግረኝ ክፉዎቹን ቀናት ሕያው ባጠገቤ ቆሞ፣ ባጠገቤ ቆሞ ባያበረታኝ በነውጡ። መንፈሳችሁን አቅርቡ ለዚህ አምላክ። ሕያው ሳለሁኝ፣ ሕያው ሳለሁኝ በዋጠኝ ነበር እንደ ቁጣው ጽናት፣ እንደ ቁጣው። የዓመፅን ፈሳሽ፣ የዓመፅን ፈሳሽ እያደረገ የጥፋትንም ጎርፍ እየገደበ ነፍሴን እንደ ወፍ ከአዳኞች ወጥመድ ያስመለጣት ላኖረኝ ጌታዬ እስኪ ልሰዋ የምስጋናን መስዋዕት። የዓመፅን ፈሳሽ እያደረገ የጥፋትንም ጎርፍ እየገደበ ነፍሴን እንደ ወፍ ከአዳኞች ወጥመድ ያስመለጣት ላቆመኝ ጌታዬ እስኪ ልሰዋ ምስጋና። ነፍሴን እንደ ወፍ፣ ነፍሴን እንደ ወፍ ከአዳኞች ወጥመድ ያስመለጣት ላኖረኝ ጌታዬ እስኪ ልሰዋ የዓመፅን ፈሳሽ፣ የዓመፅን ፈሳሽ እያደረገ የጥፋትንም ጎርፍ እየገደበ ነፍሴን እንደ ወፍ ከአዳኞች ወጥመድ እያስመለጠ ላኖረኝ ጌታዬ እስኪ ይታለ ምስጋናችሁ፣ ጭብጨባችሁ ይታለ። ነፍሴን እንደ ወፍ ከአዳኞች ወጥመድ ያስመለጣት ላኖረኝ ጌታዬ እስኪ ልሰዋ። ሃሌሉያ፣ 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 ኦ ሃሌሉያ፣ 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 ሃሌሉያ።
ማጣቴ፣ ማግኘት ማጣቴ፣ መውጣት መውረዴ አይለየኝም ካንተ ፍቅር። ወዴት ይኬዳል? ወዴት ይኬዳል? እንዴት ይኬዳል? አንተ ሕይወት ካለ አልመኘው፣ አልመኘው፣ አልፈልገው አንተ የሌለህበትን። የታል ድምፃችሁ? ዘመኔ ካንተ ጋር ሆኜ የእውነት እኔማ ወዴት እሄዳለሁ? እኔ መሄጃም የለኝም እኔ ካንተ ተለይቼ። እኔማ፣ እኔማ ወዴት እሄዳለሁ? እኔማ መሄጃም የለኝም እኔማ ካንተ ተለይቼ። እኔማ፣ እኔማ፣ እኔማ ወዴት እሄዳለሁ? እኔማ መሄጃም የለኝ እኔ አልፈልግም ካንተ ሌላ ምን ሊጠቅመኝ? አልፈልግም፣ አልፈልግም ካንተ ሌላ ምን ሊጠቅመኝ? ኦ አልፈልግም፣ አልፈልግም ካንተ ሌላ ምን ሊጠቅመኝ? ተመችተኸኛል፣ ተመችተህ ማኮሻ ኢየሱሴ አንተው ትበቃለህ ብቻ እግዚአብሔር። ተመችተኸኛል፣ ተመችተኸኛል አንተኔ ፍቅር፣ አንተው ትበቃለህ ብቻ እግዚአብሔር። ማግኘት ማጣቴ፣ ማግኘት ማጣቴ፣ መውጣት መውረዴ አይለየኝም ካንተ ፍቅር። እንዴት ይኬዳል? ወዴት ይኬዳል? ከአንተ ሕይወት ካለ ያለ አልመኘው፣ አልፈልግም አንተ የሌለህበትን ዘመኔ ካንተ የወደድኩ ማግኘት ማጣቴ፣ ማግኘት ማጣቴ፣ መውጣት መውረዴ አይለየኝም ካንተ ፍቅር። እንዴት ይኬዳል? ወዴት ይኬዳል? ከአንተ ሕይወት ጋር አልመኘው፣ አልመኘው፣ አልፈልገው አንተ የሌለህበትን ዘመኔ ካንተ ጋር የእውነት የወደድኩ። የታል እልልታው? ጭብጨባ ለዚህ አምላክ። እኔ እንጃ፣ እኔ እንጃ ቃል አገኝ ይሆን መግለጽ የሚሰማኝን ካንተ ጋር። እኔ እንጃ፣ እኔ እንጃ፣ እኔ እንጃ ቃል አገኝ ይሆን መግለጽ የሚሰማኝን ካንተ። የታለ? እኔ እንጃ፣ እኔ እንጃ፣ ደስታ የሞላበት፣ ፍቅር የሞላበት እግዚአብሔር፣ ሰላም የሞላበት፣ ሰላም የሞላበት፣ ደስታ የሞላበት፣ ፍቅር የሞላበት እግዚአብሔር፣ ሰላም የሞላበት፣ ሰላም የሞላበት፣ ደስታ የሞላበት፣ ፍቅር የሞላበት እግዚአብሔር፣ ሰላም የሞላበት፣ ሰላም የሞላበት፣ ደስታ። እኔ እንጃ፣ እኔ እንጃ፣ እኔ እንጃ፣ ቃል አገኝ ይሆን ለመግለጽ የሚሰማኝን ካንተ ጋር። እኔ እንጃ፣ እኔ እንጃ፣ እኔ እንጃ፣ ቃል አገኝ ይሆን ለመግለጽ የሚሰማኝን ካንተ። ሰላም የሞላበት፣ ሰላም የሞላበት፣ ደስታ የሞላበት፣ ፍቅር የሞላበት እግዚአብሔር፣ ሰላም የሞላበት፣ ሰላም የሞላበት፣ ደስታ የሞላበት። የታለ እልልታ፣ ጭብጨባ ለዚህ አምላክ? ኢየሱስ። አቤት ፍጥረት አይቶ ተደነቀብህ፣ የእኛማ እግዚአብሔር እኩያ የለህ፣ እኩያ። አቤት ፍጥረት አይቶ፣ አቤት ፍጥረት አይቶ ተደነቀብህ፣ የእኛማ እግዚአብሔር እኩያ የለህ። አቤት ፍጥረት አይቶ፣ አቤት ፍጥረት አይቶ ተደነቀብህ፣ የእኛማ እግዚአብሔር እኩያ የለህ፣ እኩያ። አቤት ፍጥረት አይቶ፣ አቤት ፍጥረት አይቶ ተደነቀብህ፣ የእኛማ እኩያ የለህ። የእኛ እግዚአብሔር፣ የእኛ እግዚአብሔር የሚሰማ የሚመልስ፣ የኔ እግዚአብሔር፣ የኔ እግዚአብሔር የሚሰማ የሚመልስ፣ የኔ እግዚአብሔር፣ የኔ እግዚአብሔር የሚሰማ የሚመልስ፣ የኔ እግዚአብሔር፣ የኔ እግዚአብሔር የሚሰማ የሚመልስ። አቤት ፍጥረት አይቶ፣ አቤት ፍጥረት አይቶ ተደነቀብህ፣ የእኛማ እግዚአብሔር እኩያ የለህም፣ እኩያ። አቤት ፍጥረት፣ አቤት ፍጥረት አይቶ ተደነቀብህ፣ እኩያ የለህም፣ እኩያ፣ እኩያ የለህም።
እወደዋለሁ ቃልህን፣ እወደዋለሁ ድምፅህን፣ እወደዋለሁ ድምፅህን እወደዋለሁ።
ስለዚህ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ እንዳነበብኩላችሁ የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነው ራስህን ለእግዚአብሔር ልታቀርብ ትጋ በሚል ርዕስ ነው የምንካፈለው። ርዕሱ ምን ብየዋለሁ? የእግዚአብሔር ሰው ባህሪ በሚል በዚህ ርዕስ ላይ እንነጋገራለን። የእግዚአብሔር ሰው ባህሪ። መቼም ሰሞኑን ስንመለከት አንዳንድ ጊዜ ቲቪ እንደ ልፍ ስላ ያለው definition ኑን ብንስማማ ጥሩ ነው። ምክንያቱም ሰዎች research ሲሰሩ መጀመሪያ term ኦቹን define ያደርጓቸዋል አደለ? ይሄ ማለት ሌላ ትርጉም እስካልተሰጠው ድረስ ይሄ ነው ተብሎ ትርጉም እንደሚሰጠው ሁሉ የእግዚአብሔር ሰው ባህሪ ብያቸዋለሁ። እና ሰሞኑን ቪዲዮዎች እንደንሳይ አንዳንድ አገልጋዮች በጸጋ የሚያገለግሉ የእግዚአብሔር ሰው ይባላሉ አይደል? የእግዚአብሔር ሰው እንትና እየተባሉ ሲተዋወቁ ስላየው እግዚአብሔር ይመስገን ስለሰጣቸው ጸጋ እግዚአብሔርን እናመሰግናለን። ስለሰጣቸው ነገር ሁሉ ክብር ለኢየሱስ ይሁን። ምክንያቱም አንዱ መንፈስ እንደወደደ ለአንዱ እንደዚህ ለሌላውም እንደዛ ሊሰጥ ይችላል። አሰራር ልዩ ልዩ ነው እንደሚል ማለት ነው። እና የእግዚአብሔር ሰው የሚለው በአዲስ ኪዳን ምንድን ነው የሚለውን ነገር ለማወቅ መቼም ከብሉይ ኪዳን መነሳቱ ጥሩ ነው። ምክንያቱም ብሉይ ኪዳን የጥላ የሆነ አገልግሎት፣ ነገር ግን እግዚአብሔር foundation ኑን የጣለበት ነገር ስለሆነ የእግዚአብሔር ሰው ባህሪ ሲል እንደው እነዚህ በጸጋ የሚያገለግሉ ሰዎች ብቻ ባህሪ እንዳልሆነ፣ ነገር ግን እኛንም እንዴት include ሊያደርገን እንደሚችል እሱን ከተናገርኩ በኋላ ለጢሞቴዎስ ለመንፈሳዊ ልጁ ለሆነው ሐዋርያ ጳውሎስ የሚጽፈውን ይሄንን ነገር ለእኛ ዛሬ ምን ይናገራል የሚለውን እንድንመለከት ስለፈለኩ ነው። እና የእግዚአብሔር ሰው ለመሆኑ ማን ነው? የእግዚአብሔር ሰው እንደው በትንቢትና በመገለጥ በፈውስ የሚያገለግለው ብቻ ነው ወይስ እንደው እንደዚህም ነው የሚለውን ነገር ስንመለከት ወደ ብሉይ ኪዳን ስንመለስ እግዚአብሔር በብሉይ ኪዳን ሕዝቡን የሚያስተዳድርበት ሶስት office ኦች ነበሩት። ሶስት office ኦች ደግሞ ሶስት የአገልግሎት ዘርፎች ነበሩ። አንደኛው ምንድነው? የክህነት አገልግሎት ወይም ለሌዊ ወገን የተሰጠው የክህነት አገልግሎት፣ የክህነት office ማለት ነው። ሁለተኛው ደግሞ፣ እቺ ነገር feedback አላት። ሁለተኛው ደግሞ የነቢያት አገልግሎት፣ ከእግዚአብሔር ያለውን መልእክት እያመጡ ለእግዚአብሔር ሕዝብ የሚያደርሱበት። ሁለተኛ ደግሞ ነቢያት የሚባሉ የነቢያት ልጆች ታስታውሳላችሁ። ነብዮች በዚህ ላይ የጻፉልን ሰዎችም አሉ፣ ያልጻፉም አሉ። የነቢያት አገልግሎት አለ። በሶስተኝነት ደረጃ ደግሞ የንግስና፣ እስከ ሳኦል ድረስ እግዚአብሔር ያስተዳድር ነበር። ከሳኦል በኋላ ግን ሶስተኛው office የተከፈተው ማለት ነው የንግስና ወይም ደግሞ የክህነት አገልግሎት አለ፣ የነቢይነት አገልግሎት አለ፣ የንግስና። እነዚህ ሶስት office ኦች በብሉይ ኪዳን እንመለከታቸው እግዚአብሔር ሕዝቡን ያስተዳድር የነበረበት። ነቢያት ከእግዚአብሔር ወደ ሕዝቡ ይዘው የሚመጡ ናቸው። ካህናት ደግሞ ምንድን ነው የሚያደርጉት? ከሰው የሰውን ችግር የሰውን ሁሉ ጉስቁልና ይዘው ወደ እግዚአብሔር የሚያደርሱ ናቸው። ንጉሶች ደግሞ ወይ ነገስታት የሚሉ ደግሞ የእግዚአብሔርን leadership እየተቀበሉ lead ያደርጉ የነበሩ ናቸው። እና በእነዚህ ሶስት office ኦች እግዚአብሔር በብሉይ ኪዳን ሁሉ ተጠቅሞ ወደ አዲስ ኪዳን እንደመጣ እናውቃለን። እና ከነዚህ office ኦች ውስጥ ብዙ ጊዜ የእግዚአብሔር ሰው የሚባል ስያሜ የሚሰጣቸው የነበሩት ነቢያቶች እንደነበሩ ታውቃላችሁ አይደል? አንድ ነብይ መጣ፣ አንድ የእግዚአብሔር ሰው እዚህ ጋር ያልፍ ነበረ። ካህናቶችም አንዳንድ ጊዜ እንደዚሁ የእግዚአብሔር ሰው ይባሉ ነበር። እና የእግዚአብሔር ሰው የሚለው በብሉይ ኪዳን የነበረው ብዙ ጊዜ የሚሰጠው ስም ለነቢያት አልፎ አልፎ ለካህናትም እንደሆነ እንመለከታለን። በአዲስ ኪዳን ግን ስንመለከት አንድ ነገር አለ። የክህነት አገልግሎት በብሉይ ኪዳን ለሌዋውያን ብቻ ነበር የተሰጠው። ነገር ግን በአዲስ ኪዳን ሁላችንም ካህናት እንድንሆን፣ ሁላችንም የንጉሥ ወገን እንድንሆን፣ ሁላችንም የእግዚአብሔር ሕዝቦች ሆነን በአንድ ላይ ሆ ብለን እንድንወጣ እግዚአብሔር ነው የሰጠን። ስለዚህ አንደኛ ጴጥሮስ ምዕራፍ 2 ላይ ሲናገር ከቁጥር 9 እስከ 10 እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለእርሱ የተለያችሁ ወገን ናችሁ ይላል። ስለዚህ በአዲስ ኪዳን ሁላችንም የእግዚአብሔርን ስራ ልንሰራ፣ ግማሹ ተቀማጭ፣ ግማሹ ነቢይ፣ ግማሹ ካህን የሚሆንበት ሳይሆን ነገር ግን ሁላችንም የእግዚአብሔርን ስራ ልንሰራ የተመረጥን ተመርጠናል። ልክ ብሉይ ኪዳን የሚመረጡ እንደነበሩት እኛ ግን ሁላችንም ከጠፊው ዓለም ከጨለማው የተመረጥን ስለሆነ የእግዚአብሔር ሰው ሲባል እኔንም አንቺንም አንተንም ሁላችንም include ያደርጋልና በአዲስ ኪዳን የእግዚአብሔር ሰው ሁላችንም ነው ማለት ነው። አሜን። ግልጽ ነው አይደለ? በብሉይ ኪዳን ለእግዚአብሔር የተለዩ ነበሩ። አሁን ግን ሁላችንም ለእግዚአብሔር የተለየን ሁላችንም የእግዚአብሔር ሰዎች ነን። አሜን። ስለዚህ ደስ ይበላችሁ። ይሄን ነገር ባልወደውም እስቲ አንድ ጊዜ አድርጌው አላውቅም። እስቲ ከጎን ያለው ሰው የእግዚአብሔር ሰው የእግዚአብሔር ሰው እንደምናችሁ ተባባሉና ወደ ትምህርታችን እንሂድ። እሺ፣ እንድትንቀያቁ ነው። እግዚአብሔር ይመስገን። እንግዲህ የእግዚአብሔር ሰዎች ከሆንን፣ የማን ሰዎች ከሆንን፣ የእግዚአብሔር ሰዎች ከሆንን የእግዚአብሔርን ባህሪ ልናንጸባርቅ የግድ ነው። ወደድንም ጠላንም አይደለ? ጌታ ኢየሱስ ክርስቶስ የክብሩ ነጸብራቅ ነው ይለዋል። ስለ እግዚአብሔር አብ ሲናገር የማይታየው የእግዚአብሔር አብ የክብሩ ነጸብራቅ የሆነ ኢየሱስ ይላል። ስለዚህ ኢየሱስ ክርስቶስ የእግዚአብሔር አብ የክብር ነጸብራቅ ነው። ታስታውሳላችሁ፣ ቶማስ እግዚአብሔር አብን አሳየንና ይበቃናል አላቸው። አላያችሁኝም አላቸው። ምክንያቱም እግዚአብሔር አብ ቢገለጠው ስጋ ማንን ይመስላል? እግዚአብሔር ወልድን ነው የሚመስለው። ትክክለኛው የእግዚአብሔር አብ ነጸብራቅ እንደነበረ እንመለከታለን። ስለዚህ እኛም የእግዚአብሔር ሰዎች ስንባል የእግዚአብሔር የሚለው ነገር ከተጨመረብን ባህሪያችን እርሱን የሚወክል መሆን አለበት። እና የእግዚአብሔር ሰው ባህሪ በሚለው ነገር እንድንመለከት የፈለግኩት ለዚህ ነው። እና ሐዋርያ ጳውሎስ ለጢሞቴዎስ የሚመክር እንደ አገልጋይ የእግዚአብሔርን represent እንደሚያደርግ ሰው ምን ሁን ነው የሚለው? የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነው ራስህን ለእግዚአብሔር ልታቀርብ ትጋ እያለው ይነግረዋል። ምክንያቱም የእግዚአብሔር ወኪል አሁን የራስ ወኪል አይደለም። ምክንያቱም በዋጋ ተገዝታ የእግዚአብሔር ቃል በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል። ስለዚህ በዋጋ ከተገዛን ለተገዛንለት ልንኖር የግድ ነው ማለት ነው። እና በእግዚአብሔር ቤት ስኖር ባህሪዬ ነው፣ ጸባዬ ነው፣ አትንኩኝ፣ አትድረሱብኝ የሚባል ነገር የለም። ስንኖር የእግዚአብሔር ባህሪ የሚለን፣ የእግዚአብሔር መንፈስ የሚነግረን እየታዘዝን ካደረግን ከቀን ወደ ቀን እየተለወጥን እየተለወጥን የልጁን መልክ ወደ ልንመስል የተጠራን ሰዎች ነን። እና የእግዚአብሔር እንግዲህ ስንጀምር አንደኛ የእውነትን ቃል ይላል። እያንዳንዱ ቃል ስብር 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 አድርገን ስንመለከታቸው እያንዳንዳቸው ብዙ meaning ስላላቸው እና የእውነትን ቃል የሚናገር እግዚአብሔር ምንድን ነው ይላል በዮሐንስ መልእክት ላይ? እግዚአብሔር እውነት ነው ይላል። እና እግዚአብሔር እውነት ከሆነ ሁላችንም እውነትን እንድንናገር እግዚአብሔር ይፈልጋል። የእውነትን ቃል መናገር፣ እውነትን መናገር ደግሞ ሁል ጊዜ ቀላል አይደለም። በምንኖርባት ዓለም ላይ እውነትን መናገር ከባድ የሚሆንበት ጊዜ አለ። አሁን እዚህ ሀገር ስንመለከት አንድ ሰው ከወፈረ ወፍረሃል ማለት አይቻልም አይደል? አይደለ? አምሮብሃል ትላላችሁ ወይ ትላላችሁ እንዲህ እንደዚህ የምልላችሁ የእውነትን ቃል መናገር አንዳንድ ጊዜ የሚከብድበት ጊዜ አለ። ግን የእግዚአብሔር ቃል ሲናገር የእውነትን ቃል እንድንናገር የእግዚአብሔር ቃል ይናገራል። እስቲ መቼም ይህንን ተናገሩ ካለ የማንናገራቸው ወይም ደግሞ common ችግሮች ያሉትን የእግዚአብሔር ቃል የሚላቸው እንመልከትና ወደዚህ ሀሳብ ቶሎ ቶሎ እንምጣ። የእውነትን ቃል የሚናገር foundation ኦቹን ቶሎ ቶሎ ልጣልላችሁና ከዛም በኋላ በምሳሌ ወደ እግዚአብሔር ቃል ውስጥ እንገባለን። እግዚአብሔር አትናገሩ ያላቸውስ ምን ምንድን ናቸው? አራት ነገሮች አትናገሩ ያላቸውን common ነገሮችን ልንገራችሁ። ኤፌሶን ላይ ትመለከቱላችሁ። ኤፌሶን ምዕራፍ 4 ቁጥር 25 ላይ፣ ኤፌሶን ምዕራፍ 4 ቁጥር 25 ላይ እንደዚህ ይላል። አትናገሩ ካልን አንደኛው ይላል እዚህ ጋራ፣ ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ ይላል። ስለዚህ ምን አትናገሩ ይላል? ውሸትን አትናገሩ ይላል። ሰው ለምንድን ነው እውነት ያልሆነ ነገር የሚናገረው ብዬ ዝም ብዬ research አደረግኩኝ። ለምንድን ነው እውነትን መናገር የሚከብደው ብዬ ወይ ሁላችን በዕለት ተዕለት ኑሯችን እውነትን መናገር ለሚከብደን ለምንድን ነው ብዬ የተወሰኑ reason ኦችን አየሁኝ። አንደኛ የሰዎችን ስሜት ላለመጉዳት ስለምንፈልግ ነው። የሰዎችን ስሜት ላለመጉዳት፣ ይህ ነገር እውነቱን ብነግረው ስሜቱ ሊጎዳ ይችላል። ስለዚህ እንደዚህ አድርጌ በሰላም ብኖርስ የሚል ነገር አለ። አንዳንድ ጊዜ ደግሞ ጊዜው አይደለም ብለን የማንናገርበት ጊዜ አለ። የሚያሳፍር ነገር ሲሆን ይሄን ያደረግኩት እንደው ሰው ምን ይለኛል ብለን የምንሸፋፍነው ነገር ይኖራል። ሞኝ መስለን እንዳንታይ አንዳንድ ጊዜ አሁን ይሄን ብናገር ሞኝ ይሉኛል ብለን ልንል እንችላለን። አንዳንድ ጊዜ የሰው የልብ pride፣ የሰው የልባችን ኩራት እውነትን እንዳንናገር፣ አጥፍቻለሁ የሚለውን ነገር ለመናገር ይከብዳል አይደል? አጥፍቻለሁ ብሎ ንስሐ ለመግባት ስለሚከብድ እውነትን ከምናገር ያው በዛው ጋዝ ረግጬ በዛው ብሄድ ይሻላል የሚባል ነገር አለ። አንዳንድ ጊዜ ደግሞ እውነትን ማንናገረው ሰዎችን manipulate ለማድረግ፣ እንደዚህ አድርገን እንደዚህ አድርገን በልባችን ክፋት ነገር ይዘን ማለት ነው። ክፉ ነገር ይዘው ሰዎች እንደዚህና እንደዛ ሊያደርጉ ይችላሉ። እና አንዳንድ ጊዜ ደግሞ የሚያሳፍር ነገር ሊሆን ይችላል። ስለዚህ እነዚህ ነገሮች ሁሉ የሚያስፈራም ነገር ሊሆን ይችላል። ታስታውሳላችሁ ናታን እንዴት ያለ ከባድ mission ተሰጥቶት እንደነበረ። ናታን ታስታውሳላችሁ፣ ነብዩ ናታን ታስታውሳላችሁ አይደል? የተሰጠው mission ከባድ mission ነው። ንጉሱ ጋር ሄደ፣ ንጉሱ እንደዚህ አድርጓልና ኃጢአተኛ ንስሐ ግባ የሚለውን ነገር ለመናገር የተሰጠው ሰው ነበር። እና ንጉሱ እኮ እንደዛ አይኑ ዞር ቢያደርግበት የሚገደል ሰው ነው። ግን እግዚአብሔር እንዴት ጥበብ እንደሰጠው በኋላ እንመጣበታለን። እና እውነትን መናገር ብዙ ቀላል የማይሆንበት ጊዜ አለ። ቀላል በማይሆንበት ጊዜ ግን የእግዚአብሔር ቃል still እውነትን የሚናገር እያለ ይናገራል። ስለዚህ ሰዎች እውነትን የማይናገሩበት ወይም እርስ በርሳችሁ ውሸትን አትነጋገሩ የሚለው ሰዎች ውሸትን የሚናገሩባቸው እነዚህ ምክንያቶች አሉ። ሌላ ደግሞ እውነት ማለት አትነጋገሩ የሚላቸው እዛው ኤፌሶን ምዕራፍ 5 ላይ ከቁጥር 4 ላይ እንደዚህ ይላል። አትናገሩ የሚላቸው የሚያሳፍር ነገርም የስንፍና ንግግር ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁንም ምስጋና እንጂ እያለ ይናገራል። እና ምንድነው ሁለተኛው ደግሞ የሚያሳፍር ነገር ወይም ደግሞ የስንፍና ንግግር ወይም ደግሞ ዋዛ፣ እንደ እግዚአብሔር ሰው የሚያሳፍር ንግግር አንዳንድ ጊዜ እውነት ሊሆን ይችላል። በ society ውስጥ taboo የሆኑ ነገሮች አሉ እና የሚያሳፍሩ ንግግሮች ወይም ደግሞ taboo ልበላችሁ እውነት ሆኖ ግን በግልጽ ማንናገራቸው አላስፈላጊ ነገሮች እንደ እግዚአብሔር ሰው ምንድን ነው Code of conduct ኣችን ምን መሆን አለበት? የሚያሳፍር ንግግር ካፋችን መውጣት የለበትም። የዋዛ ንግግር እና ደግሞ የስንፍና ንግግር፣ በእንግሊዝኛው coarse joke ይላቸዋል። Coarse joke ይሄ ደግሞ አለ አይደል የምንመለከታቸው የሚያሳፍሩ ንግግሮች ከኛ እንዳይወጡ የእግዚአብሔር ቃል ይናገረናል። Common የሆኑት ነገሮች አትናገሩ የሚለን። ሶስተኛ አትናገሩ የሚለን ያዕቆብ ምዕራፍ 4 ሰሞኑን የምናጠናው ቁጥር 11 ላይ አትተማሙ ይላል። ማማት ማለት ምን ማለት define ብናደርገው ማማት ማለት ያ ሰውዬ በሌለበት ስለ እርሱ ስንናገር ያ ሰውዬ ቢመጣ ደስ የማያሰኘው ነገር ሁሉ ምን ተብሎ define ይደረጋል? ሐሜት ይባላል። ስለሌላ ሰው ሁሉ ማውራት አይደለም። ስለሌላ ሰው ምስጋና ላወራ እችላለሁ። አሁን ስለ ፊሽ እሱ በሌለበት እንደ እግዚአብሔር ይባርከው ይሄ ትሁት የሆነ እግዚአብሔር ሰው እግዚአብሔርን ያገለግላል እያልኩ ቢመጣ እግዚአብሔር ይመስገን እንደዚህ እንደዚህ ገመተኝ ብሎ ደስ ይለዋል። ግን ስለሱ negative ነገር እየተናገርኩ ቢመጣ ያ ሰውዬ ደስ የማይታነጽበት ነገር ከሆነ በአጭሩ definition ኑ ምንድን ነው? ሐሜት ይባላል። ሌላው የመጨረሻ አንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ አትነጋገሩ እያለ የሚናገረን ክፉና ተንኮለኛ ንግግር እግዚአብሔር እንድንናገር አይፈልግም። እንደ ቅዱሳን በሕይወታችን ዘመን እግዚአብሔር ከኛ በኢየሱስ ስም ያርቀው። ክፉና ተንኮልን አትነጋገሩ ይላል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹንም ከተንኮል ከመናገር ይከልክል ይላል። እነዚህ አራት ነገሮች እንደ common፣ ሌሎችም ብዙ ነገሮች ይኖራሉ። ውሸት እንድንናገር እግዚአብሔር አይፈልግም። የሚያሳፍርን ነገር እንድንናገር አይፈልግም። ሐሜትን የምንናገር ሰዎች እንድንሆን አይፈልግም። ክፉና የተንኮል ንግግር እንድንናገር እግዚአብሔር አይፈልግም። ነገር ግን እንደ እግዚአብሔር ሰው ምን ይላል? እውነትን በቅንነት የሚናገር ይላል። ስለዚህ እውነትን ተናጋሪዎች እንድንሆን እግዚአብሔር ይፈልጋል። ቆላስይስ ላይ ሲናገር ምን እያለ ይናገራል? ለእያንዳንዱ እንዴት እንድትመልሱ እንድታውቁ ይገባችሁ ዘንድ ንግግራችሁ ሁል ጊዜ በጨው እንደተቀመመ በጸጋ ይሁን ይላል። ጸጋ ያለበት እውነትን ተናጋሪዎች እንድንሆን እግዚአብሔር ይፈልጋል። ስለዚህ እንደ አሁን እግዚአብሔር እንደ አገልጋይ በሕይወት ከኖርኩኝ ንግግሬ ላይ እንደምን ነው አተኮረ ብለን መጠየቃችን አይቀርም። እንግዲህ ሁላችን representatives ነን፣ ambassadors ነን። በአፋችን የምንናገረው ትናንትና Bible study ላይ ስናጠና ነበር፣ ከልብ ሞልቶ የሚተርፈው ነው። ጌታ ኢየሱስ ክርስቶስ ታስታውሳላችሁ፣ ከደቀ መዛሙርቱ ጋር ሲሄድ እጃቸውን ሳይታጠቡ ምግብ በሉ። ከዛም ምን አሏቸው ፈሪሳውያን፣ እንዴ ደቀ መዛሙርት እጃቸውን ሳይታጠቡ እንዴት ይበላሉ? በቃ ረከሱ እኮ ምናምን እያሉ ሲነግሩት አንድ ነገር አላቸው አይደለ? ይሄ በአፍ የሚገባው በአፍ ገብቶ በዳር ይጣላል። ነገር ግን ከሰው ከአፍ ውስጥ ከልብ ሞልቶ የሚተርፈው እሱ ነው ሰውን የሚያረክሰው እያላቸው ይናገራል። እና አፋችን የምንናገረው ውስጣችን የሞላውን ስለሆነ ነው። የአፋችን ወይ አንደበታችን የልባችን መገለጫ ስለሆነ ነው። እና ለዚህ ነው እግዚአብሔር ግድ የሚለው። ለጢሞቴዎስ ሲናገር ምን አለው? ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህን አዘውትር፣ በቃል በኑሮ በፍቅር በእምነት ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው እያለ ይናገራል። ስለዚህ ንግግራችን matter ያደርጋል ማለት ነው። እግዚአብሔርን represent ስለምናደርግ የምንናገረው ቃል እንዴ እኛ ስንናገረው ይሄ የእግዚአብሔር ሰው ነው እንዴ እግዚአብሔር ይሄን ይመስላል የምንባል ሰዎች እንዳንሆን እግዚአብሔር ስለሚፈልግ ነው። ስለዚህ እንደ እግዚአብሔር ሰዎች ለአንደበታችን የምንጠነቀቅ ሰዎች እንድንሆን እግዚአብሔር ይወዳል። አሜን። እውነትን ቃል በቅንነት የሚናገር። እውነትን መናገር ጥቅሞቹ ምንድን ናቸው ብዬ ደግሞ አሰብኩ። እንደ እግዚአብሔር እውነት ነው አይደል? እዚህም ጋር እውነትን ታውቃላችሁ፣ እውነትም አርነትን ያወጣችኋል እያለ ይናገራል። በሀገራችንም ደግሞ እውነትን ተናግሮ የመሸበት ማደር የሚባል ነገር አለ። እውነትን በመናገር ውስጥ ምን ጥቅም አለ? በ society ውስጥ ስንኖር እውነት ተናጋሪዎች ከሆንን አንደኛ የተናገርነውን ነገር ለማስታወስ አንቸገርም አይደለ? እውነት ከሆነ ቅድም ምን ብዬ ነበረ ምናምን ብላችሁ አትደነግጡም። እንዴ ቅድም እንደዚህ ብለህ አልነበር እንዴ የምንባል ሰዎች አንሆንም። ሁል ጊዜ እውነት ከሆነ የተናገርነው ነገር ለማስታወስ፣ እውነት ሁል ጊዜ አንድ ነው። እውነት እውነት ነው። ስለዚህ የተናገርነው ነገር ለማስታወስ ስለማንቸገር ከጭንቀትና ከምንድን ነው anxiety ሁሉ ነገር ነፃ እንሆናለን። በቃ ያለው ነገር ይሄ ነው። በኋላ ሰዎች ጠይቁን ይሄ ነው። በኋላ ጠይቁን ማሰብና መጨነቅ አይገባንም ማለት ነው። ሌላው ደግሞ ታማኞች እንድንሆን ያደርገናል። ሰዎች ሲመለከቱን ይሄ እውነት ነው የሚናገረው፣ ስለዚህ ይሄ የእግዚአብሔር ሰው ነው፣ ስለዚህ ከእሱ ጋር እውነትን ለመናገር አይከብደኝም የምንባል ሰዎች እንሆናለን። ወይም ደግሞ integrity ያለን ሰዎች፣ integrity ማለት የተናገርነው የምንኖር፣ የኖርነው ሰዎች የምንናገር ስለሚያደርገን እግዚአብሔር የእውነትን ቃል ተናገሩ የሚለን ለዛ የእውነትን ቃል የሚናገር ሰው integrity ያለው ሰው። ምክንያቱም ህይወታችን እንደዛ መሆን አለበት። መድረክ ላይ እንደምንቆም ብቻ ሳይሆን በጓዳም የምንናገረውን የምንኖረው match ማድረግ አለበት። የሚናገረውን የማይኖር ሰው፣ የኖረውን የማይናገር ሰው ምን ይባላል? Hypocrite ይባላል አይደለ? Hypocrite ኦች እንዳንሆን ማለት ነው። ሰዎችም ደግሞ እኛ እውነት የምናገር ከሆነ contagious ነው። ሌሎችም ሰዎች ለእኛ እውነትን ተናጋሪ እንዲሆን ያደርጋቸዋል። እንዳልኳችሁ ጭንቀትና stress እንዲቀር ያደርጋል።
ደግሞ እግዚአብሔርን ሰዎች በሕይወታችን የበለጠ እንዲያዩት ያደርጋል። ምክንያቱም እግዚአብሔር እውነት ስለሆነ፣ እውነት ስንናገር የእግዚአብሔር ባህሪን እየተካፈልን ስለሆነ የእግዚአብሔር የሆነውን ነገር የበለጠ ሰዎች እንዲያዩ እየሆነ ይመጣል ማለት ነው። እና እውነትን ብናገር እንግዲህ እነዚህ ጥቅሞች አሉት። አሁን እንግዲህ ወደ deeper ነገሩ እየገባን እንምጣ። እንዳልኳችሁ እውነትን መናገር ሁል ጊዜ ቀላል አይደለም። የነቢዩ ናታን ነገርኳችሁ። ሞት ፊት እግዚአብሔር ሊልከን የሚችልበት ሁኔታ አለ። ብዙ ነገሮች አሉ። እውነትን ተናግረን ቅድም እንዳልኳችሁ ሰዎች ሞኞች ሊሆኑ ይችላሉ። Pride ኣችንን የሚያስጥል፣ የራሳችን ego ኣችንን የሚያስጥለን ነገሮች አሉ። ብዙ ነገሮች ሊሆኑ ይችላሉ። እና የእውነትን ቃል እንዴት ተናገር እያለ ይናገራል። የእውነትን ቃል በቅንነት ይለዋል። በቅንነት ያልተነገረ እውነት ያቆስላል፣ ይገልማል። ገብቷችኋል? እውነትን ልንይዝ እንችላለን። ምሳሌዎች እሰጣችኋለሁ። ግን የእውነትን ቃል በቅንነት የሚናገር ሲል ቅንነት በጣም ትልቅ ነገር አለው። ካለ ቅንነት የተነገረ እውነት ሁል ጊዜ danger አለው፣ ወይም ደግሞ ጥፋት አለው፣ ወይም ደግሞ ሰውን ያቆስላል። ምሳሌ፣ እውነት ነው ግን ቅንነት የሌለበት ምሳሌ ልስጣችሁ። ኢዮብ ምዕራፍ 42 ላይ እንሂድ። ኢዮብ ምዕራፍ 42 አንድ ምሳሌ ልስጣችሁ። የእውነትን ቃል የምንናገር ሰዎችን ብንሆን base ኣችን ቅንነት መሆን እንዳለበት እግዚአብሔር ለኢዮብ አማካሪዎች የተናገረውን ነገር እንመልከት። ኢዮብ ምዕራፍ 42 ከቁጥር 7 እስከ 8። ይሄ በቃ ነገሮች ሁሉ ካለቁ በኋላ ኢዮብ እግዚአብሔር ሊፈውሰው አፋፉ ላይ ያለ ነው ይሄን ነገር የተናገረው። እግዚአብሔር ልክ ኢዮብን ሊፈውሰው አፋፉ ላይ ያለ ለኢዮብም ተናገረው። ከምዕራፍ 39 ጀምሮ እግዚአብሔር እየተናገረው ነበር፣ በአውሎ ነፋስ እየተገለጠ በቃ ስለ ራሱ ማንነት በነገረው ጊዜ እጄን በአፍህ ላይ እጭናለሁ ብሎ የኢዮብን ነገር ንግግር ከጨረሰ በኋላ ወደ አማካሪዎቹ ዞር ብሎ እግዚአብሔር አንድ ነገር አላቸው። በጣም የሚገርማችሁ፣ በጣም ማለት የገረመኝ እንደዚህ አለ። እግዚአብሔርም ይህንን ቃል ለኢዮብ ከተናገረ በኋላ እግዚአብሔር ቴማናዊውን ኤልፋዝን እንደ ባሪያዬ እንደ ኢዮብ ቅንን ነገር ስለ እኔ አልተናገራችሁምና ቁጣዬ በአንተና በሁለቱ ባልንጀሮች ላይ ነዷል። አሁን እንግዲህ ሰባት ወይፈኖች፣ ሰባት የአውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ፣ የሚቃጠልን መስዋዕት ስለ ራሳችሁ አሳርጉ። ባሪያዬም ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ አላደርግባችሁም፣ ፊቱንም እቀበላለሁ አለ። አይገርማችሁም? እግዚአብሔር ለኢዮብ አማካሪዎች ለነ ኤልፋዝ ያላቸው አንድ ነገር ምንድን ነው? ስለ እኔ ምን አልተናገራችሁም? ቅንን። ሙሉም ብትመለከቱ የተናገሯቸው ነገሮች በሙሉ እውነት ናቸው። የተናገሯቸው ኢዮብን አንተ እንደዚህ አድርገህ ነው እንጂ የእግዚአብሔር እኮ እንደዚህ ነው፣ ራስህን መርምር እንጂ እያሉ የነገሩት የተናገሯቸው ስለ እግዚአብሔር እውነት ሆኖ ግን በቅንነት አልነበረም። ኢዮብን attack ለማድረግ ነበረ። እና ኢዮብን attack ለማድረግ ስለነበረ ኢዮብ በጣም ቆሰለ። በቃ እናንተ ምክራችሁ ሁሉ እንደ አመድ ነው፣ እናንተን የመሰለ አማካሪ እያለ። እና እውነትን በቅንነት የሰውን attack ለማድረግ ከተጠቀምንበት ሰውን የሚጎዳ ነው፣ ሰውን ሊገለው ይችላል። ኢዮብን 42ቱ ምዕራፎች ስትመለከቱ አብዛኛውን አማካሪዎቹ ከበሽታውን በላይ ያቆስሉት ነበር። እግዚአብሔር እንደው ኃጢአትን ሰርተህ ነው እንጂ እንደ ስላደረግክ ነው እንጂ እግዚአብሔርማ ባህሪው እንደዚህ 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 ነው ይሉና ራስህን መርምር ይሉታል። የሚናገሩት ነገር እውነት ነው፣ ግን ቅንነት አልነበረበት። ስለዚህ ነው የእግዚአብሔር ቃል ሲናገር ስለ እኔ ውሸትን ተናግራችኋል አይደለም ያለው። የተናገሩት የእግዚአብሔርን ባህሪ እውነት ነው፣ ግን application ኑ ላይ ያደረጉት ቅንነት አልነበረውም። ኢዮብን attack ለማድረግ ነበር እና ቅንነት የሌለበት እውነት እንዳልኳችሁ ሰውን ያቆስላል። አንዳንድ ጊዜ በ church ውስጥም ሰዎች ሀሳባቸውን ለማስኬድ የእግዚአብሔርን ቃል ጠቀስ አድርገው እንደሚያደርጉ ማለት ነው። እና ስለ እኔ ቅን አልተናገራችሁም እና ብሎ እግዚአብሔር የወቀሳቸው ለዛ ነው። እውነትን በቅንነት የሚናገር ቅንነት መኖር አለበት base ውስጥ። ኤፌሶን ላይ ሲናገር እውነትን በምን እየያዝን እያለ ይናገራል? በፍቅር እየያዝን። ሰውን የምንገስጽበት እውነት ቢኖረን base ኣችን ምን መሆን አለበት? ሰውየውን ከማቅናት፣ ሰውየውን ወደ ህይወት ከመመለስ base ኣችን ምን ማለት ሁል ጊዜ ፍቅር፣ እውነትን በፍቅር እየያዝን ራስ ወደ መሆን ወደ ክርስቶስ እንደግ እያለ ይናገራል። ምንም የሆነ ትልቅ እውነት ብንሸከምም ለዛ ሰው deliver ስናደርግ ያንን ሰው ከማቅናት እንጂ ቅንነት በሌለበት መልኩ ሆነ ሰውን attack የምናደርግ ሰዎች መሆን የለበትም። የእግዚአብሔር ቃል እውነት ቢሆንም apply ስናደርገው ካለ ቦታ ከሆነ መድኃኒት እንደሆነ ሁሉ መርዝ ሊሆን ይችላል። ገብቷችኋል? የእግዚአብሔር እውነት ነው አይደል እንዴ? ግን ካለ ቦታው ከተጠቀምንበት መርዝ ነው። ምሳሌ ማቴዎስ ምዕራፍ 4 ቁጥር 5 እስከ 6። ማቴዎስ ምዕራፍ 4 ከ5 እስከ 6 በጣም የምናውቀው ቃል ነው። እንደዚህ ሆነ። ጌታ ኢየሱስ ክርስቶስ ሊፈተን ወደ ምድረ በዳ ሄዶ እንደነበር ታስታውሳላችሁ። እና ሰይጣን ሶስት ፈተናዎች እንዳቀረበለት ከፈተናዎቹ አንዱ ጥያቄው ይሄኛው ነው። ምዕራፍ 4 ከቁጥር 5 እስከ 6 እንደዚህ ይላል። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱም በመቅደስ ጫፍ ላይ አቁሞ፣ እንግዲህ አሁን እዚህ ጋር የሚጠቅሰው ቃል እውነት የተጠቀሰ ቃል እውነተኛ መዝሙር 91 ላይ ያለው ቃል ነው የሚጠቅሰው። መላእክቱን ስለ አንተ ያዝልሃል፣ እግዚአብሔርም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና፣ እንግዲያስ የእግዚአብሔር ልጅ ከሆንክ ወደ ታች ራስህን ወርውር አለው ይላል። እውነት ነው ቃሉ አይደለ? እዚህ ጋር ሰይጣን የተናገረው ቃል መዝሙር 91 ላይ የተጻፈው ነው። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል እያለ የሚቀጥለው ክፍል አለ አይደለ? ከዛ ላይ ነው ወስዶ የጠቀሰው። ቃሉ እውነት ነው፣ ግን ምን የለበትም? ቅንነት የለበትም አይደለ እንዴ? ይሄኛው ምን ለማድረግ ነው የሚፈትን ማለት ጌታ ኢየሱስ ክርስቶስ የቃሉ ሙላት በውስጡ ስላለበት ጌታ መልአክን አትፈታተን ተብሎ ተጽፏል ብሎ መለሰለት እንጂ የእግዚአብሔር ቃል እንዴ እውነትም የእግዚአብሔር ቃል ነው እንዴ የጠቀሰው ነው ብሎ ተደናግጦ ከዛ ላይ ራሱን እንዲወረውር ነበር። እና ምን ላቸው ነው የምንናገረው ቃል ቅንነት ከሌለበት እውነትም ቢሆን ሊገል ይችላል። ስለዚህ ሰይጣን ያመጣው ምንድነው? ኢየሱስን ከዛ ላይ አድርጎ ሊገለው ነበር ያሳቡ ማለት ነው። እና የእውነትን ቃል በቅንነት የሚናገር ሁልጊዜ ቅንነት መሰመር ያለባት ነች። አንዳንድ ጊዜ ሰዎች ሀሳባቸውን ለማስኬድ የእግዚአብሔርን እውነት ቅንነት በሌለበት መልኩ ሊጠቅሱ ይችላሉ። አርነታችሁን ይላል የክፋት መሸፈኛ አታድርጉት ይላል። እኛው የእግዚአብሔር ቃል ወደሚለው እንሄዳለን እንጂ የእግዚአብሔርን ቃል አምጥተን እኛ ወደ ፈለግነው ሀሳብ ከዛ ላይ እንድንጠቅስ አያስፈልግም። ምክንያቱም ጴጥሮስ ላይ የሚናገረው ምንድን ነው? ማንም ለገዛ ራሱ ይሄንን ቃል ሊተረጉምለት አልተፈቀደም እያለ ይናገራል። አልተፈቀደም። የእግዚአብሔር ቃል እንደ እግዚአብሔር ቃል ነው የሚተረጉመው እንጂ ለእኛ ሁኔታ በሚመች መልኩ መተረጎም የለበትም። እና አንድ ምሳሌ አለ። ለ Bible study ዎች ከዚህ በፊት ነግሬያቸዋለሁ። ቢሆንም ግን ለሁላችንም ስለሚሆን አንድ ጊዜ እንደዚህ ሆነ አሉ። እንግዲህ የእውነትን ቃል በቅንነት የማይናገሩ ሰዎችን ነው የምነግራችሁ። ሁለት አገልጋዮች አንድ church ነበሩ። ነግራችሁ እንደሆነ አላውቅም፣ ግን ከዚህ ጋር ስለሚል ልንገራችሁ። ሁለት ወንጌላውያን ነበሩ አሉ እና እነዚህ ሁለት ወንጌላውያን church ውስጥ ያው ፉክክር ይኖር የለ አንዳንድ ጊዜ ego ይጨምርና ፉክክር፣ አንዱ በዚህ ሳምንት ካገለገለ የሚቀጥለው ይመጣና በቃ ያኛውን ገብታችኋል የእግዚአብሔር ቃል እያስደገፈ ይወቅጠዋል። ያኛው ደግሞ በተራው ይመጣል። ያኛው በተራው ሲመጣ ደግሞ ይሄኛው ተናግረዋል፣ ይህንን ቃል ያመጣና ይለዋል ይለዋል። በቃ አሁን እንግዲህ ሽማግሌዎቹ መሪዎቹ ተቸገሩና እንግዲህ እነዚህ ሰዎች እርስ በርሳቸው መድረክ ላይ እየወጡ እንደዚህ እያደረጉን ነው፣ እንደምን እናድርግ ተባለ። ሲወሰን መጨረሻ ላይ ያው አንዱ ላይ ዕጣ ወደቀበት። ምንድን ነው በቃ አንዱን ወደ ገጠር የ outreach ያለ አይደል እንደ ወደ ስርጭት ጣቢያ ወደዛ እንላከው እና ምክንያቱም የእግዚአብሔር ስራ እየተሰራ አይደለም፣ ሁለቱ እየተጋጩ ጉባኤውን እያወኩት ነው ተብሎ እንደዛ ተደረገ። መጨረሻ ላይ ያው የሽኝት ፕሮግራም farewell ተደረገለት። ተዘመረ፣ ሁሉ ተባለ። እንደው ከመሄድ በፊት ይቅርታ፣ ከመሄድ በፊት እንደው የምትነግረን ነገር አለ ወይ? እንደው ለዚህ ጉባኤ እንደው የምትነግረን አለ ወይ ምናምን አሉት። አዎ እንግዲህ ከመሄድ በፊት አንድ ቃል ልስጣችሁ ምናምን ብሎ ነግራችሁ እንደሆነ አላውቅም። ዘፍጥረት ምዕራፍ 22 ቁጥር 5 ላይ እሱን ቃል ሰጣችኋለሁ አላቸው እና የሚለውን ላንብብላችሁ። አብርሃምም ሎሌዎቹን አላቸው ይላል። አብርሃም ሎሌዎቹን አላቸው፣ አህያውን ይዛችሁ በዚህ ቆዩ፣ እኔና ልጄ ወደዛ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። ገብቷችኋል አይደለ? ወንጌላዊ ነው አህያ የሚለው። አህያውን ይዛችሁ በዚህ ቆዩ፣ እኔና ልጄ ሄደን ወደዛ ሰግደን እንመለሳለን። እውነት ነው የተጠቀሙበት፣ ግን ቅንነት በሌለው መልኩ ነው እና አልተወውም። የሰውዬ መድረክ ብቻ ሳይሆን ይኸው በ farewell ም አልተወውም ማለት ነው። እና የእግዚአብሔርን ቃል በቅንነት እውነትን በቅንነት የምንናገር ሰዎች ማለት የምንናገርበት የራሳችንን ሀሳብ ለማስኬድ እንዳይሆን። ድሮ እኛም ጌታን የተቀበል ጊዜ አስታውሳለሁ። ልጆች እያለን 11ኛ ክፍል እያለን ነው ጌታን የተቀበልነው። እንግዲህ ግቢ ውስጥ ነው ሁላችን የምንጫወተው። Mother ታዘናለች።
ወይ ዕቃ እጠቡ ወይ መስታወት ወልውሉ፣ ቤት ወልውሉ ተብላ ብላ ትሄዳለች። እኛ ያው ስንጫወት ስንጫወት ሳናስበው ሰዓት ይደርሳል። ከስራ ስትመለስ ቤቱ አልተስተካከለም፣ ያው ትላለች፣ ትቆጣለች፣ ትጮኻለች። ከዛም አንድ ጊዜ ምን አደረግን? በ marker ላይ በጥቅስ ጻፍኩኝ እኔ ከምሳሌ ላይ ቤታችን መኝታ ቤታችን ልንለጥፍ ማለት ነው። እና ምን ይላል? ሰነፍ ሴት ሁካተኛ ናት የሚለውን ጥቅስ አልጋቸው ጋር ለጠፍን። እንደሱ እንዳደረግን አልረሳም። ለምንድን ነው? በቃ ስለምትቆጣ ነው። እውነት ግን ያው ቴቴ ማለት mother ልባም ነች። ሁላችንም እዚህ ለመድረሳችን ከእግዚአብሔር ጋር ልባም ሴት ነች። ግን ያው ስላስቸገረሽን እሷን ሊሰማት የሚችለው ምንድን ነው ብለን ከምሳሌ ላይ የጠቀስነውን አስታውሳለሁ። እና በህይወታችን ስንኖር የልጅነት ነገር ነው። እያደግን ስንመጣ የእግዚአብሔርን እውነት appropriately መንፈስ እንደሚመራን የእግዚአብሔርን ቃል በቦታው apply እንድናደርግ እግዚአብሔር ይፈልጋል። እና እንደ ኢዮብ አማካሪዎችም ልብ የምናቆስል እንዳንሆን ሀሳባችን እናስኬድ። አንዳንድ ጊዜ ሰዎች ሳይፈወሱ ሲቀሩ እምነት ስለሌለ የምንላቸው ነገሮች አሉ። እንደ ሰይጣን ደግሞ ሰውን ለመግደል እንዳንጠቀምበት የእግዚአብሔርን ቃል የእውነትን ቃል በምን በቅንነት የሚናገር እያለ ይናገራል። እና እግዚአብሔር ጥበብን እንዲሰጠን ቅድም እንዳልኳችሁ ናታን ከባድ ነው። ዳዊት እንዳይታወቅብኝ ብሎ ቢገለውስ ይሄ ወሬ እንዳይወጣ እግዚአብሔር ሰጠው አይደል? እዛ ብሎ እፍን አድርጎ ሊገለው ይችላል። ታስታውሱ እንደሆነ ኢዮርብዓም የሚባለው አንድ የእግዚአብሔር ሰው ሲመጣበት ምን አደረገ? መሰዊያው ስማ ብሎ በተናገረበት ጊዜ ያዙት ሲል ሊገለው ማለት ነው። እጁ ደርቆ እንደቀረ እግዚአብሔር ቃል ይናገራል። እና የንጉሱ ባህሪም እንደሆነ ላይታወቅ ይችላል። ንጉሱ እንደነገርኳችሁ አድርግ ካለ ማንም ሰው ይታዘዛል። ግን እግዚአብሔር ጥበብን ስለሰጠው ታስታውሳላችሁ ናታን እውነት እንዴት deliver እንዳደረገ። እኛም ሁላችንም እውነት መናገር ሊከብድ በሚችልበት ጊዜ ወደ እግዚአብሔር ጥበብ እንዲሰጠን መጸለይ ጥሩ ነው። ምክንያቱም ኢሳይያስ 50 ቁጥር 5 ላይ እንዴት እንድናገር የተማሩ አንደበቶችን የተማሩ ምላሶችን እግዚአብሔር ሰጥቶኛል ይላል። የተማረ ምላስን እግዚአብሔር እንዲሰጠን እንድንጸልይ እግዚአብሔር ይፈልጋል። ምክንያቱም ንግግራችን ከሌሎች ጋር communicate ስናደርግ የእግዚአብሔርን ነገር flow ስለምናደርግ አሳይ የምንሆን ሰዎች ስለሆነ ማለት ነው። እና እንደ ናታን እንኳን ከባድ ነገር ቢያጋጥመን እንዴት deliver እንደምናደርግ እንጂ አመሻሽተን ወሻሽተን ሰውየውን ቢዋሽ ኖሮ ምናልባት ዳዊትን አያተርፈውም ነበረ። ግን አንዳንድ ጊዜ ህይወት ሊያተርፍ የሚችል መልእክት እግዚአብሔር ሊሰጠን ይችላል። እንግዲህ የእውነትን ቃል በቅንነት የሚናገር እንደዚህ ካለ በኋላ የሚቀጥለው ሀሳብ ምንድን ነው? የማያሳፍርም ሰራተኛ ሆነህ የተፈተነው ራስህን ለእግዚአብሔር ልታቀርብ ትጋ ይላል። የማያሳፍርም ሰራተኛ በጣም በምሳሌዎች እንመለከታቸዋለን። ምክንያቱም የሚያሳፍር ሰራተኛ ስላለ ነው የማያሳፍርም ሰራተኛ ያለው። እግዚአብሔር as እንደ ጌታ፣ እግዚአብሔር እንደ የበላይ፣ እግዚአብሔር አድርሱልኝ ብሎ መልእክት እንደተላከ ሰው የምናሳፍር ሰዎች እንድንሆን እግዚአብሔር አይፈልግም። እግዚአብሔር ሲመለከተን በእኛ ምክንያት እንደ ሽምቅቅ የሚል መሆን የለበትም። ምንድን ነው በእኛ expression አለ አይደለ? ይሄ ልጅ እንደዚህ አለ አይደለ? እንዳይል ይፈልጋል። ምክንያቱም እንደዚህ አይነት የሆኑ ሰዎች ከመጽሐፍ ቅዱሳችን ውስጥ ጥቂቶቹን አሳያችኋለሁ ዛሬ። Next week ደግሞ የማያሳፍሩ ሰራተኞችን ደግሞ አሳያችኋለሁ። እና ምን ይላል? የማያሳፍርም ሰራተኛ ሆነህ የተፈተነው ራስህን ለእግዚአብሔር ታቀርብ ትጋ። የማያሳፍር ሰራተኛ ምን አይነት ነው? General definition ልስጣችሁ። የማያሳፍር ሰራተኛ አንደኛ የተጠራበት ዓላማ የገባው፣ ሁለተኛ ራሱን የሚገዛ ወይም self discipline የሆነበት የሆነ ሰው፣ ሶስተኛ ለተጠራበት ዓላማ ራሱን የሰጠ፣ አራተኛ ራሱን ለማሻሻል የሚጥር፣ አምስተኛ ለጠሪው ደስታንና መተማመን የሚሰጥ ወዘተ ልበላችሁ። የራሴ ያገኘኋቸው definition፣ የተጠራበት ዓላማ የገባው ሰው የማያሳፍር ሰራተኛ ባህሪ፣ ራሱን የገዛ self discipline የሆነ ሰው፣ ለተጠራበት ዓላማ ራሱን የሰጠ፣ ራሱን ለማሻሻል የሚጥር፣ ለጠሪው ደስታንና መተማመን የሚሰጥ solid personality ያለው ሰው ማለት ነው። እና እንደዚህ አይነት ሰው በመጽሐፍ ቅዱሳችን ውስጥ አሉ። ይሄ ነገር ደግሞ ያልገባቸውም ሰዎች ደግሞ የሚያሳፍሩ ሰራተኞችም አሉ። ይሄ መጽሐፍ እንደነገርኳችሁ አያልቅም። ተነግሮ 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 የማያልቅ መጽሐፍ ቢኖር እግዚአብሔር ቃል በእውነት ነው የምላችሁ። እና የማያሳፍር ሰራተኛ እንግዲህ ዓላማው የገባው፣ የጥሪው ዓላማ፣ ራሱን የገዛ ማለት ራሱን የሰጠ፣ ራሱን ለማሻሻል የሚጥር፣ ለጠሪው ደግሞ ደስታንና ሰላምን የሚሰጥ፣ በቃ confident ልክ ዋለው የሆነ ነገር አድርጎ ይመጣል የሚልብን ሰዎች እንድንሆን ማለት ነው። እና እስኪ ከሚያሳፍሩ ሰራተኞች ምሳሌ እየሰጠን ከነሱ እንደነሱ እንዳንሆን እግዚአብሔር ያስተማረንን ሰዎች ብነግራችሁ በጣም solid ይሆናል ማለት ነው። እና የሚያሳፍሩ ሰራተኞች በሉና ያዙት። የሚያሳፍሩ ሰራተኞች መጽሐፍ ቅዱሳችን የተጠቀሱ ጥቂቶችን ልንገራችሁ። እንዳልኳችሁ ቅድም የተነሳንበትን ሀሳብ ስለሚይዝ ነው። ሁለተኛ ነገስት ላይ ምዕራፍ 5 ላይ እንሂድ። ሁለተኛ ነገስት ምዕራፍ 5። እንግዲህ አሁን የሚያሳፍር እንደነሱ እንዳንሆን ደግሞ እንደነዚህ ሰዎች እንዳንሆን እግዚአብሔር የሚያስተምረን ነው። ሁለተኛ ነገስት ምዕራፍ 5 ላይ ከ15 እስከ 27 አንድ አሳፋሪ ሰራተኛ አለ። ሁለተኛ ነገስት ምዕራፍ 5 ታሪኩን ላርግ እንደዚህ ይሆናል። ጊያዝ ይባላል። ይሄ አሳፋሪ ሰራተኛ ጊያዝ የሚባል ሰው ነው። እንዴት ለኤልሳ እንዲህ ሽምቅቅ እንዳደረገው እግዚአብሔርን እኛ እንደሱ ሽምቅቅ እንዳናደርግ እግዚአብሔር ይርዳን እና ጊያዝን እንድንመለከት፣ ምክንያቱም የሚያሳፍሩ ሰራተኞችም እግዚአብሔር ሰጥቶልናል። ለምን መሰላችሁ? እንደነሱ እንዳንሆን። የማያሳፍሩ ሰራተኞችንም ጽፎልናል እንደነሱ እንድንሆን ነው። እዚህ ጋር አንድ ታሪክ ልንገራችሁ። ታሪኩ እንዴት ሆነ መሰላችሁ? አንድ ጊዜ ንዕማን የሚባል ታውቁታላችሁ፣ የጦር ጀነራል ከሶሪያ ወደ እስራኤል መጣ። ንጉሱ ጋር ሄደ። ንጉሱ ደግሞ ወደ ኤልሳ ላከው። ኤልሳ ምን አለው? ወደ ታውቁታላችሁ፣ ዮርዳኖስ ሂድና ሰባት ጊዜ ጥቅ ብልቅ ጥቅ ጥልቅ ብቅ ጥልቅ ብቅ ጥልቅ በል፣ ከዛም በኋላ ስጋ ይነጻል አለው። እያጉረመረመም ቢሆን መጨረሻ ላይ ባሮቹ ከነገሩ በኋላ እሺ ብሎ ሰባት ጊዜ ብቅ ጥልቅ ካለ በኋላ ስጋውም እንደ ሕፃን ልጅ ሆነ ይላል። ቆዳውም በጣም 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 ተደነቀ። በጣም ተደንቆ እየበረረ መጣ ኤልሳ ጋር። መጀመሪያ ተናዶ ነበር፣ እንዴት መጥቶ እጁን አይዳሰሰኝም ብሎ ነበር። አሁን በቃ መፈወሱን ሲመለከት እየበረረ መጣና ከዛም በኋላ የሆነውን ታሪክ ነው የምነግራችሁ። ምዕራፍ 5 ቁጥር 15 ላይ እንደዚህ ይላል። እርሱም ከጭፍራው ጋር ወደ እግዚአብሔር ሰው ተመለሰ። ማን ነው? ንዕማን። ወጥቶም በፊቱ ቆመና እነሆ ከእስራኤል ዘንድ በቀር በምድር ሁሉ አማልክት እንደሌለ አወቁ። አሁንም ከባሪያህ በረከትን እንድትቀበል ዘንድ እለምንሃለሁ አለ። እርሱ ማለት ደግሞ ኤልሳ ነው። በፊቱ የቆምኩት ሕያው እግዚአብሔርን አልቀበልም አለ። ይቀበለውም ዘንድ ግድ አለው። እርሱ ግን እምቢ አለ። ንዕማንም እኔ ባሪያህ ከእንግዲህ ወዲህ ከእግዚአብሔር በቀር ሌሎች አማልክትን የሚቃጠል መስዋዕት ወይም ሌላ መስዋዕትን አላቀርብምና ሁለት የበቅሎ ጭነት አፈር እንድወስድ እሺ ትለኝ ዘንድ እለምንሃለሁ። እግዚአብሔርም ለእኔ ለባሪያህ በዚህ ነገር ብቻ ይቅር ይበለኝ። ጌታዬ በዛ ይሰግድ ዘንድ እጄን ተደግፎ ወደ ሬሞት ቤት በገባ ጊዜ፣ እኔም በሬሞት ቤት በሰገድኩ ጊዜ እግዚአብሔር በዚህ ነገር ለእኔ ለባሪያህ ይቅር ይበለኝ አለ። እርሱም በደህና ሂድ አለው። አንድ አግድመትም ያህል ከእርሱ ራቀ ይላል። በዚህ ጋር አለቀ። በቃ ኤልሳ ምን አለው? በቃ ሂድ፣ በደህና ሂድ፣ እግዚአብሔር ፈውሶሃል፣ ሂድ አለው። ይሄኛው ሰውዬ የስጋ ደህንነት ብቻ ሳይሆን የነፍስም ደህንነት እንዳገኘ ትመለከታላችሁ። እንዲሁ ምን አለ? በቃ እኔ ከዚህ የበለጠ አማልክት ከእግዚአብሔር በስተቀር አማልክት እንደሌለህ አውቄያለሁና ብሎ ቢለምነው፣ ያመጣው ስጦታ አለኝ እባክህ ይሄን ሰጥቶኛልና ቢለው፣ አይ አያስፈልገኝም፣ እግዚአብሔር ነው የፈወሰ፣ በደህና ሂድ ብሎ ኤልሳ አሰናበተው። አይደል? እዚህ ጋር ነበር አራት ነጥብ መሆን ያለበት። ጊያ ሰውዬ ሻይቀጥ እንመልከተው። የእግዚአብሔርም ሰው ሎሌ ግያዝ ጌታዬ ሶርያውን ይህን ንዕማንን ማረው፣ ካመጣለትም ነገር ምንም አልተቀበለም። ሕያው እግዚአብሔርን በስተኋላው እሮጣለሁ፣ ከእርሱም አንዳች እወስዳለሁ አለ። ግያዝም ንዕማንን ተከተለው። ንዕማንም ወደ እርሱ ሲሮጥ ባየው ጊዜ ሊገናኘው ከሰረገላ ወርዶ ሁሉ ደህና ነውን አለው። እርሱ ማለት ግያዝ ማለት ደህና ነው። አሁን ከነቢያት ወገን የሆኑት ሁለት ጎልማሶች ከተራራማው ከኤፍሬም ሀገር ወደ እኔ መጥተዋል። አንድ መክሊት ብርና ሁለት መለወጫ ልብስ እሰጣቸው ዘንድ እለምንሃለሁ ብሎ ጌታዬ ላከኝ። እንዴት ያሳፍራል! ውሸቱን ነው አይደለ? ንዕማንም ሁለት መክሊት ትወስድ ዘንድ ይፈቀድልህ አለ። ግድ አለውም። ሁለቱንም መክሊት ብር በሁለት ከረጢት ውስጥ አሰረና በሁለት መለወጫ ልብስ ጋራ ለሁለት ሎሌዎች አስያዘ። ከእርሱም ጋር ተሸክመው በፊቱ ሄዱ። ወደ ኮረብታውም በመጣ ጊዜ ከእጃቸው ወስዶ በቤቱ ውስጥ አኖራቸው። ሰዎቹን ማሰናበታቸው፣ እነርሱም ሄዱ። እርሱ ግን ገብቶ በጌታ ፊት ቆመ። ኤልሳዕም ግያዝ ሆይ ከወዴት መጣህ አለው። እርሱም እኔ ባሪያህ ከወዴትም አልሄድኩም አለ። እውነትን የማይናገር ነው እዚህ ጋር። እርሱም ያ ሰው ከሰረገላ ወርዶ ሊቀበልህ በተመለሰ ጊዜ ልቤ ከአንተ ጋር አልሄደምን? ብሩና ልብሱን ወይንም የወይራውና የወይኑን ቦታ በጎችና በሬዎችንም ወንዶችና ሴቶች ባሪያዎችን ትቀበል ዘንድ ይህ ጊዜው ነውን? እንግዲህ የንዕማን ለምጽ በአንተ ላይ ለዘላለም በዘርህም ላይ ይጣበቃል አለው። እንደ በረዶም ለምጻም ሆነ፣ ከእርሱም ዘንድ ወጣ ይላል። ግያዝ እንዴት አሳፋሪ ሰው ነው እንግዲህ ማለታችን እንደነገርኳችሁ ነው። አሁን ኤልሳ እግዚአብሔርን ተማምኖ ኮራ ብሎ የተቀመጠ፣ እግዚአብሔር ፈውሶሃል በሰላም ሂድ ብሎ የሸኘውን ሰው ሲመለከተው በቃ ልቡ ምን ላይ ነው? ገንዘብ ላይ ስለሆነ ገንዘብ ምን ልቡ ሁለንተናው ምን ላይ ነው? ገንዘብ ላይ ስለሆነ አይኑ አልበራለትም። ስለዚህ ይህን የመሰለ ገንዘብ፣ የሚያስጎመጅ ገንዘብ እንዴት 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 ይለዋል ብሎ ልክ ዞር ሲልለት በጓሮ በር ሽው ብሎ ይመስለኛል ሮጦ ኧረ ጌታዬ እንደ እንግዶች መጡበትና አንድ ሁለት ኤልሳ ብትሆኑ አስቡት እንዴት ሽምቅቅ እንደሚያደርጋል ያሳፍራል አይደል? እናንተ ኮራ ብላችሁ በጌታ በተቀመጣችሁበት በእናንተ ስም የውሸት ነገር ሄዶ ነግዶ ብር ይዞ ሲመጣ፣ ስለዚህ መጨረሻ ላይ በመጣ ጊዜ ግን ልቤ ካንተ ጋር ማለት እግዚአብሔር አይሸወድም። ምክንያቱም ሁሉ ነገር በሱ ፊት የተራቆተና የተገለጠ። እግዚአብሔር እንደዚህ ከላከን እንደ ግያዝ እንደ ምድራዊው ነገር እንዲሁ ስናፈላልግ እንዲሁ ለምጣሞች ሆነን እንዳንቀር እግዚአብሔር ይጠብቀን። አሜን። ምክንያቱም እንደ ግያዝ ቢያስበው ኖሮ የእግዚአብሔር ሰው ነው እንደሚለው ግያዝ አይኖቹ እንደ ኤልሳ የበሩለት ቢሆን ኤልሳ የኤልያስ ስንት እጥፍ ነበረው? ሁለት እጥፍ ነበረው። At least እንደ ኤልሳ እንኳን ቢጠይቅ አራት እጥፍ ከኤልያስ የነበረ ሊሆንለት የሚችል የተገባው ሰው ነበረ። ግን እሱ እይታውና vision ኑ ምን ላይ ነበረ? እንዲሁ ምድራዊ ትንንሽ ነገሮቹ ላይ። እኛም እንደ እግዚአብሔር ሰዎች እንደ መጠራታችን ምንድን ነው? ሰማያዊ ነው። የሰማያዊ ጥሪ ተካፋዮች ሆነን ሳለን እንደ ግያዝ ምድራዊ ነገሮችን የምንመለከት ሰሆን ከሆንን አሳፋሪ ሰራተኞች ከሚባሉት ውስጥ ልንሆን እንችላለን ማለት ነው። እና ያ ነገሩ ግያዝ ላይ ምን አመጣበት? በእሱና በዘሩ ላይ ለምጥ እንዳመጣበት ከኤልሳም ጋራ እንደወጣ የእግዚአብሔር ቃል ይናገራል። አንድ ሁለት ምሳሌዎች ነግሬያችሁ እጨርሳለሁ። እና አሳፋሪ የማያሳፍርም ሰራተኛ እንደሚል የሚያሳፍሩ ሰራተኞች በመጽሐፍ ቅዱሳችን ውስጥ ስላሉ ማለት ነው። ሁለተኛ አንደኛ ሳሙኤል ምዕራፍ 2 ላይ ሌሎች ደግሞ አሳፋሪ ሰዎችን እንመልከት፣ ወይም ደግሞ የሚያሳፍሩ ሰራተኞች፣ እግዚአብሔር ያፈረባቸው ሰዎች ከባህሪያቸው እንመለከታለን። ስለዚህ ከግያዝ የምንመለከተው ምድራዊውና አላፊውን ነገር ላይ ተመልክተን የእግዚአብሔርን ቃል ስንሸቃቅጥ ለምጥ እንዳይወድቅብን ወይ ደግሞ ኪሳራ እንዳይሆንብን አይኖቻችንን፣ የልቦናችን አይኖቻችንን እግዚአብሔር ያብራልን። አሜን። እንደ ግያዝ ሰማያዊውን ነገር የማንመለከት ሰዎች እንዳንሆን። ሁለተኛ ደግሞ እዚህ አንደኛ ሳሙኤል ምዕራፍ 2 ላይ ከ22 እስከ 35 አንድ ታሪክ አለ። ይህም ታሪክ ማን ነው? ኤሊና ልጆቹ ናቸው። የተሰጣቸውን የእግዚአብሔርን responsibility ወይ ደግሞ እግዚአብሔር በቤቱ ላይ ሲሾማቸው የእግዚአብሔርን ሹመት ያቃለሉ፣ ኤሊም ደግሞ ልጆቹን እንደሚገባው ባለመቅጣቱ እግዚአብሔር ያመጣበትን ነገር ነው ይናገራቸዋል እንደዚህ ብሎ አንደኛ ሳሙኤል ምዕራፍ 2 እንደዚህ ይላል። ኤሊም እጅግ አረጀ፣ ልጆቹም በእስራኤል ሁሉ ላይ ያደረጉትን ሁሉ በመገናኛውም ድንኳን ደጅ ከሚያገለግሉ ሴቶች ጋር እንደተኙ ሰማ። እርሱም አላቸው፣ ስለ ክፉ ስራችሁ ከዚህ ሕዝብ ሁሉ ሰምቻለሁና ስለምን እንዲህ ያለ ነገር ታደርጋላችሁ? ልጆቼ ሆይ፣ የእግዚአብሔርን ሕዝብ ኃጢአተኛ በማድረጋችሁ ስለ እናንተ የደረሰኝ ወሬ መልካም አይደለምና ይህ አይሆንም። ሰውስ ሰውን ቢበድል እግዚአብሔር ይፈርድበታል። ሰው ግን እግዚአብሔርን ቢበድል ስለ እርሱ የሚለምን ማን ነው? እነርሱ ግን እግዚአብሔር ሊገላቸው ወደዋልና አባታቸውን ቃል አልሰሙም። ብላቴናም ሳሙኤል እያደገ ሄደ፣ በእግዚአብሔርና በሰው ፊትም ሞገስ እያገኘ ሄደ ይላል። እንግዲህ እግዚአብሔር ለራሱ የሆነ ሰው እያስነሳ ነበር በዛ በኩል ማለት ነው። ከዛም በኋላ አንድ የእግዚአብሔር ሰው ወደ ኤሊ መጥቶ እንደዚህ አለው፣ እግዚአብሔር እንዲህ ይላል። እንግዲህ እግዚአብሔር ያደረገለትን ነገር ነው የሚነግረው። ከግብፅ ከፈርዖን ቤት ባሪያ ሳለህ በአባትህም ቤት ተገለጥኩልህ፣ ከእስራኤልም ነገድ ሁሉ ካህን ይሆነኝ ዘንድ በመሠዊያዬም ላይ ይሰዋ ዘንድ ዕጣን የሚያጥን ዘንድ ኤፉድንም በፊቴ ይለብስ ዘንድ ለእኔ የመረጥሁትን የእስራኤልን ልጆች የእሳት ቁርባን ሁሉ ስለ ምግብ ለአባቴ ቤት ሰጠው። በማደሪያም ያቀርቡት ዘንድ ያዘዝኩትን መስዋዕቴና ቁርባኔን ስለምን ረገጣችሁ? እንድትወፍሩም የሕዝቤን የእስራኤልን ቁርባን ሁሉ መጀመሪያም በመብላታችሁ ከእኔ ይልቅ ልጆችን ለምን አከበርህ? ስለዚህም እግዚአብሔር አምላክ እግዚአብሔር እንዲህ ይላል፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእውነት ቤትህ የአባትህን ቤት ለዘላለም በፊቴ እንዲኖር ተናግሬአለሁ። አሁን ግን እግዚአብሔር እንዲህ ይላል፣ ያከበሩኝን አከብራለሁ፣ የናቁኝ ይናቃሉ። ይህ አይሆንልኝም። እነሆ ለቤትህ ሽማግሌ እንዳይገኝ ክንድም የአባትህን ቤት ክንድ የምሰብርበት ዘመን ይመጣል። በእስራኤልም በረከት ሁሉ በማደሪያዬ ጠላትን ታያለህ፣ በቤትህም ለዘላለም ሽማግሌ አይገኝም እያለ የእግዚአብሔር ቁጣ እንደዚህ እያለ ይወርድበታል። ይህን ቁጣ እግዚአብሔር ለዚህ ነብይ የነገረው ከእንደገና ለሳሙኤል በህልም ይነግሯል። ታስታውሳለች። ሳሙኤልን ሶስት ጊዜ ቀስቅሶት ለሳሙኤል ነገረው።
እንግዲህ ሳሙኤል ታዩታላችሁ፣ ጩጬ ልጅ ነው፣ በቤቱ የሚተኛ ነው። እዛ ሳሙኤል ሆይ ሳሙኤል ሆይ ሲለው ሶስት ጊዜ መጨረሻ ላይ እግዚአብሔር ሊናገር ወዷል ምናምን ብሎ ነገረው። እግዚአብሔር ነው የሚጠራና እነሆኝ ተናገር በለው አለው። እግዚአብሔር ለካስ ያመጣው መልእክት የኤሊን ቁጣ ይሄ ነው ደግሞ የነገረው። ስለዚህ ሳሙኤል ጠዋት ሲነሳ ፈራ። እንዴት ተብሎ ይነገራል? ለዛም ደግሞ በቤቱ የሚያስተዳድር ሰው ማለት ነው። ሳሙኤልም እስኪነጋ ተኛ። ምዕራፍ 3 ላይ ማነበላችሁ ቁጥር 15 ላይ ማልዶም ተነስቶ የእግዚአብሔርን ቤት ደጅ ከፈተ። ሳሙኤልም ራእዩን ለኤሊ መንገር ፈራ። ኤሊም ሳሙኤልን ጠርቶ ልጄ ሳሙኤል ሆይ አለ። እርሱም እነሆኝ አለ። እርሱም እግዚአብሔር የነገረን ነገር ምንድን ነው? ከእኔ አትሸሽግ፣ ከነገረም ነገር ሁሉ የሸሸከኝ እንደሆነ እግዚአብሔር እንዲህ ያድርግብህ እንዲህም ይጨምር አለው። ሳሙኤልን ነገሩን ሁሉ ነገረው፣ አንዳችም አልሸሸገውም። እንግዲህ እውነት መናገር አለበት። ሳሙኤል የእግዚአብሔር ባሪያ ነው። የተነገረኝ ይሄ ነው፣ ይሄ መስማት የፈለግከው ይሄም ብሎ ነገረው። አሁን የኤሊ reaction ምን መሆን ነበረበት? አይደለ? ኤሊ ምን አለ? እርሱ እግዚአብሔር ነው፣ ደስ ያሰኘውን አድርጋል። ገብቷችኋል? ብልህ ሰው ምሳሌ ላይ ይናገራል። ብልህ ሰው የንጉስን ቁጣ ያቆላምጣል ይላል። ብልህ ሰው የንጉስን ቁጣ ያቆላምጣል ማለት ንጉስ ሲቆጣ፣ አሁን ሙሴን ታስታውሳላችሁ፣ እግዚአብሔርን ቁጣ እንዴት እንዳቆላመጡ፣ ህዝቡን አጠፋለሁ ሲል አረ እግዚአብሔር እንዴት እንደዚህ ታደርጋለህ? እስራኤላዊ ማለት ግብጾች ህዝቡን አውጥቶ ማሻገር ስላልቻለ እንደዚህ ያደርጋል እና ለአብርሃም የገባውን ተስፋ አስብ፣ ይሄን ነገር እንደዚህ ያድርግና እባክህ ይቅርታ አለ ሰላም እግዚአብሔር። ስለዚህ ስለ አንተ ስል ይህን ህዝብ ይቅር ብዬዋለሁ። የእግዚአብሔር ቁጣ ሲመጣ እንደ ኤሊ መሆን የለበትም። እሱ እግዚአብሔር ነው፣ ደስ ያሰኘውን ያድርግ፣ ድብን አድርጎ ነው የሚያደርገው። እግዚአብሔር ገብቷችኋል? እግዚአብሔር ትልቅ እግዚአብሔር ነው። ቢገርማችሁ ሌላ ጊዜ እንመለከተዋለን። አክዓብ በጣም እግዚአብሔር የተናደደበት ሰው ማነው? አክዓብ ነው። ሚስቱ እንደነዳችው እንደ አክዓብ የተናደደበት ሰው የለም። እና እግዚአብሔር መጥቶ አለው አንተና የአባትን ቤት ጠርገዋለሁ ብሎ እግዚአብሔር በተናገረው ጊዜ በምን ሄዳል? በቀስታ ሄዳል። በቃ ጭንቅ ደንግጦ ማለት ነው። በቀስታ ሲሄድ እግዚአብሔር አየውና ንስሐ ሲገባ ማለት ነው። በቀስታ ሲሄድ አየውና ነብዩን ተመልሶ ሄድና ባሪያ አክዓብን አየኸው ወይ እንዴት በቀስታ እንደሄደና ይህን ነገር በሱ ዘመን ሳይሆን በልጆቹ ዘመን አመጣለሁ። ገብቷችኋል? የእግዚአብሔር ሲቆጣ ሰዋት ገብቷችኋል? Value መስጠት አለብን። ሲቆጣ በደንብ አድርጎ መቆጣት ይችልበታል። እና አክዓብን በጣም ዘመኑ ሁሉ የተበሳጨበትን አክዓብን እንኳን እግዚአብሔር ከማረ የእግዚአብሔር የቁጣ ድምፅ ሲመጣ ቶሎ ብሎ ድቅ ነው እንጂ። ኤሊ ምንድን ነው ያደረገው? ሲጀምር ልጆቹን አልቀጣም። እግዚአብሔር ተናገረው፣ ልጆቹን መቅጣት ነበረብህ። የተሰጠን ስልጣን የሰጠን በቤቴ የሾምኩህን ቁጭ ብላችሁ እንድትበሉና እንድትወፍሩ ባደረግኳችሁ ሁሉ ነገር ባበላኋችሁ ስራ ሳትሰሩ፣ ስለ ሌዋውያን ነው የሚናገረው። ሌሎቹ ያመጣሉና ቁጭ ብላችሁ ትበላላችሁ። እኔም ማክበር ሲገባ ልጆችን ከኔ ይልቅ አክብረሃልና እኔ በሰጠሁ እኔን አላከበርክም። ስለዚህ እንደዚህ አድርግብሃለሁ አለው። በዛኛው እግዚአብሔር ደግሞ ይናገር የለ ደግሞ በሳሙኤል አመጣበት። ግን የኤሊ መልስ ምን ነበረ? እሱ እግዚአብሔር አምላክ ነው፣ ደስ ያሰኘውን አድርግ አለ። እውነትም አደረገበት። በዛኛው ምዕራፍ አልቀረም፣ ልጆቹ መሞት ጀመሩ። ያው ታሪኩ በዛ ቀጠል እና ኤሊ የሚያሳፍር ሰራተኛ ነበር። አንደኛ የተሰጠውን ስልጣን የሰጠውን እግዚአብሔር የሰጠውን ነገር በአግባቡ ያልተጠቀመ ሰው ነው። ሁለተኛ ደግሞ የእግዚአብሔር ቁጣ ሲመጣ የሚያሳፍር ሰራተኛ ችላ ይላል። ስለዚህ እንደ ኤሊ እንዳንሆን እግዚአብሔር ይጠብቃል። እግዚአብሔር በቤቱ ሲያስቀምጠን እንደ አክብረን እሱ እንደተከበረ እርሱን እንድናከብር ለእኛም ለልጆቻችንም፣ ከዛም በኋላ ደግሞ እግዚአብሔር ሲናገረን respond የምናደርግ ሰዎች እንሆን። Respond የማያደርጉ ሰዎች፣ የተሰጣቸውን ስልጣን የማይጠቀሙ ሰዎች ምን ይባላሉ? የሚያሳፍሩ ሰራተኞች። አንድ ልመርቅላችሁ እና እንጨርስ። አንድ ልመርቅላችሁ። ኢዮርብዓም አንደኛ ነገሥት ምዕራፍ 12 ቁጥር 25 እሱን ልጨርስላችሁ። አንደኛ ነገሥት ምዕራፍ 12 ከቁጥር 25 ጀምሮ አነብላችኋለሁ። ታሪኩን summarize አድርግላችሁና ልክ እዚህ ጋር ሲደርስ አነብላችኋለሁ። ኢዮርብዓም ማን ነው? ታሪኩ እንደዚህ ነው። ታስታውሳላችሁ። ሰለሞን ልጅ ወለደ። ያው የሰለሞን ታሪክ አጨራረሱ ጥሩ ያልነበረ ሰው ነው። 1000 ሚስቶች፣ 300 ሚስትና 700 ቋቶች ያገባ ሰው ነው። መጨረሻ ላይ አጨራረሱን ብልሽሽት ስላደረገ እግዚአብሔር እንደተቆጣ እንመለከታለን። ስለ ዳዊት ሲል ዙፋን እንደሚተውለት፣ ነገር ግን በእሱ ምክንያት እግዚአብሔር እስራኤልን እንደሚቀጣ ለሰለሞን ተነገረው። ከእርሱ በኋላ ማን ነገሰ? ሮብዓም የሚባለው ልጁ ነገሰ።
ሮብዓም የሚባለው ልጁ እሱን አነገሰው። በዚያን ጊዜ ደግሞ የጦር መሪ የነበረው ኢዮርብዓም ይባል ነበር። ኢዮርብዓም ማለት የሰለሞን ጊዜ የጦር ሁሉ አለቃ የነበረ ሰው ነው። እና ይህንን ትንቢት ሲሰማ ሰለሞን ኢዮርብዓምን ሊያስገድለው ፈልጎ ነበረ። ታሪኩ እንደዚህ ሆነ። ሮብዓም የሚባለው ልጅ የሰለሞን ልጅ ነው። ያው spoiled የሆነ kid ይመስላል ስትመለከት ታሪኩ spoiled የሆነ kid ነው። እና መጀመሪያ እስራኤላዊ መጡና አባትህ tax አክብዶብን ነበረ፣ ቀንበር አክብዶብን ነበርና እባክህ እንደው ላላ አድርግልን አሉት። እስቲ ቆይ አለና ሄዶ የአባቱን አማካሪዎች ሲያማክር አዎ እውነት ነው፣ ህዝቡን ስማ፣ ህዝቡ የሚልህን ብታደርግ ልባቸውን ትገዛለህ አሉ። አልጣመውም። ጎረምሳ ነገር ይመስላል አይደለ? ጎረምሳም ነው። ጓደኞቹ ጋር ሄድና ምን ይመስላችኋል አላቸው። ምን ይመስላችኋል? እንደዚህ በላቸው፣ አባታችን ባለንጋ ከገረፈ፣ አባቴ ባለንጋ ከገረፈ እኔ በጊንጥ ነው መገርፋችሁ፣ ትንሿ እጄ ከአባቴ ወገብ ትከሳለችና እንደዚህ አድርጋችኋለሁ ምናምን ብሎ ሲልባቸው እንመለከታለን። ያው ከእግዚአብሔር የሆነ ታሪክ ስለሆነ ነው። ከዛም በኋላ ምን አለ፣ እኛ እንደው ከእስራኤል ከዳዊት ቤት ጋር ምን አለን ብለው ከይሁዳና ከቢንያም ወገን በስተቀረ 10ሩ ነገዶች ተገንጥለው ይሄዳሉ። ሲሄዱ እግዚአብሔር እንደተናገረው በነቢዩ እንደተናገረው ለኢዮርብዓም እሱን አምጥቶ ያነግሰዋል። ኢዮርብዓም በ10ሩ ነገስታት ላይ ወይም ደግሞ በኋላ የእስራኤል ሰሜናዊ ክፍል በሆነችው ላይ ዋና ከተማ ሰማሪያዋ በነበረችው ከተማ ላይ እሱን አምጥቶ ያነግሰዋል ማለት ነው። ኢዮርብዓም ማለት ወደ ንግስና የመጣው እንደዚህ ነው። እስራኤል ለሁለት በተከፈለች ጊዜ በይሁዳ ወገን የቀሩት ከሮብዓም ጋር የቀሩት የይሁዳ ወገንና የቢንያም ወገን ናቸው። 10ሩ ወገኖች በሄዱ ጊዜ የሰሜናዊ እስራኤል ክፍል ኢዮርብዓም ነገሰ። ኢዮርብዓም ማለት የሰለሞን የጦር አዛዥ የነበረው እሱ ንጉሥ አድርጎ እግዚአብሔር አስነሳው እና ሕዝቤን ብትጠብቅ እንደዚህ ብታደርግ ለዳዊት ቤት እንደማልኩት ለአንተ እምልልሃለሁ ብሎ ጥሩ ጥሩ የተስፋ ቃል የተገባለት ሰው ምንም ሳይሰራ እግዚአብሔር ብድግ አድርጎ የሾመው ሰው ነው። ከዛም አሁን ኢዮርብዓም አሁን መጣበት ሳያስበው ገብቷችሁ። አንዳንድ ጊዜ እኮ ያልታሰበ ባለጠግነት dangerous ስለሆነ ነው። እየጨረስኩ። ኢዮርብዓምም ይቅርታ በተራራማው በኤፍሬም ሀገር ሴኬም ሰርቶ በዚያ ተቀመጠ። ደግሞም ከዚያ ወጥቶ ጳኒኤልን ሰራ። ኢዮርብዓምም በልቡ አንድ ነገር አለ። አሁን መንግስቱ ወደ ዳዊት ቤት ይመለሳል። ይህ ሕዝብ በእግዚአብሔር ቤት መስዋዕትን ያቀርብ ዘንድ ወደ ኢየሩሳሌም ቢወጣ የዚህ ሕዝብ ልብ ወደ ጌታቸው ወደ ይሁዳ ንጉሥ ወደ ሮብዓም ይመለሳል፣ እኔንም ይገድሉኛል አለ። ንጉሡም ተማከረ። የመከረውን ክፉ ምክር ተመልከቱ። ሁለትም የወርቅ ጥጆችን አድርጎ የእስራኤል ቤት ሆይ ኢየሩሳሌም ትወጡ ዘንድ ይበዛባችኋል፣ ሩቅ ነው፣ ብዙ ክፍያ ያለበት የመንገዱ አገብቷችኋል፣ ሩቅ ነው፣ እዛ ድረስ ምን አስኬዳችሁ? ትወጡ ዘንድ ይበዛባችኋል። ግን ውሸቱን ነው፣ ዓላማው ሌላ ነው። ከግብፅ ምድር ያወጡህ አማልክቶች ይህ ያላቸው አንዱንም በቤቴል ሁለተኛውንም በዳን አኖረ። ለአንዱ ጥጃ ይሰገድ ዘንድ ሕዝቡን እስከ ዳን ድረስ ይሄድ ነበርና ይህ ኃጢአት ሆነ። በኮረብቶቹም ላይ መስገጃዎችን ሰራ። ከሌዊ ልጆችም ካይደሉ ከሕዝብ ሁሉ ካህናትን አደረገ። በ8ኛ ወር በ15ኛው ቀን በይሁዳ እንደሚደረግ በዓል ያለ በዓል አደረገ። በመሰዊያውም ላይ ሰዋ፣ ሰራቸውም ጥጆችን የሚሰዋ ዘንድ እንዲህ በቤቴል አደረገ። ለኮረብታ መስገጃዎች የመረጣቸውን ካህናትን በቤቴል አኖራቸው። በ8ኛው ወር 15ኛው ቀን በልቡ ባሰበው ቀን በቤቴል በሰራው መሰዊያ ላይ ሰዋ። ለእስራኤል ልጆች በዓል አደረገላቸው። በመሰዊያዎቹም ላይ ሰዋ፣ ዕጣንም አጠነ። ምን አደረገ? ወደ ኢየሩሳሌም ከተመለሱ የእነዚህ ሰዎች ልባቸው ወደ እግዚአብሔር ሊዘነብል ሆነ። ድሮ ያደረግነው ነገር እንዲሁ ልክ አልነበረምና ወደ እግዚአብሔር ሊመለሱ ይችላል፣ ወደ ዳዊት ወደ ሮብዓም ሊመለሱብኝ ይችላሉና፣ ስለዚህ ምን ላድርግ? እነዚህ ሰዎች ወደ እግዚአብሔር ከሚመለሱ እኔ ስልጣኔን ከማጣ እኔን ከሚገሉ ምን አለ? ጣዖት አሰራ። ጣዖት ዱብ ዱብ አደረገና ሊያዘንላቸው አይመስልም? እሱ ነው እውነትን በቅንነት የሚናገር እውነት አይደለም። ምን አደረገ? እዛ ድረስ ምን መሄድ ያስፈልጋችሁ? ከእስራኤል ያወጡ አማልክቶች እነዚህ ጥጆቹ ናቸውና እዚቹ ስግድ ብታደርጉ በቃ አለቀ ምናምን ብሎ የመጀመሪያውን የጣዖት አምልኮ ወደ እስራኤል ሕዝብ introduce ያደረገ ኢዮርብዓም። ስለዚህ እግዚአብሔር ቃል ስታነቡ አንዳንዶቹ እንደ ዳዊት ከሄዱ እንደ አባቱ ዳዊት አደረገ ይላል። ያው እግዚአብሔርን የሚያመልክ ሰው። ሌሎቹ ደግሞ ሌሎች ነገስታት ከዚህ በኋላ ያሉት ስትመለከቷቸው ጣዖትን አምላኪዎች ከሆኑ እንደ አባቱ እንደ ኢዮርብዓም በቃ የጣዖት አምላኪ ዋና figure ሆነ። ለምንድን ነው ህዝቡ ጣዖትን እንዲያመልክ ያደረገው? ስልጣኑ እንዳይወሰድ፣ የተሰጠው ስጦታ ከእግዚአብሔር ይልቅ በለጠበት አይደለ? ከእግዚአብሔር ይልቅ ስለበለጠበት ስጦታው ከሰጪው ስለበለጠበት የእግዚአብሔርን ሕዝብ እኔ ምን ቸገረኝ እግዚአብሔር ባይመለክ ብሎ እንዳለ ወደዛ እንደወሰደ እንመለከታለን። የእግዚአብሔር መልስ አንደኛ ሳሙኤል ምዕራፍ 14 ላይ ከቁጥር 8 እስከ 12 ብትመለከቱት ያው እግዚአብሔር ቁጣውን ይናገርበታል። አንደኛ ሳሙኤል ምዕራፍ 14 ቁጥር 8 እስከ 12 የእግዚአብሔር ቁጣ እንደዚህ ልና ጨርሳለሁ። ከዳዊትም ቤት መንግስቱን ቀድጄ ሰጥቼ ነበር። ነገር ግን በፍጹም ልቡ እንደተከተለኝ በፊቴም ቅን ነገር ብቻ እንዳደረገ ትእዛዜን እንደጠበቀ እንደ ባሪያዬ ዳዊት አልሆንክም። ከአንተም አስቀድሞ ከነበሩት ሁሉ ይልቅ ክፉ ሰራህ። ታስቆጣኝም ዘንድ ሄደህ ሌሎችን አማልክትና ቀልጠው የተሰሩ ምስሎችን አደረግህ፣ ወደ ኋላም ጣልከኝ። ስለዚህም እነሆ ኢዮርብዓም ቤት ላይ መከራ አመጣለሁ። ከኢዮርብዓም ከእስራኤል ዘንድ የታሰረውና የተለቀቀውን ወንድ ሁሉ ቆርጣለሁ። ሰውን ፋንድያ እስኪጠፋ ድረስ እንደሚጠርግ እኔ የኢዮርብዓምን ቤት ፈጽሜ እጠርጋለሁ። ከኢዮርብዓም ወገን በከተማይቱ ውስጥ የሞተውን ውሾች ይበሉታል፣ በሜዳው የሞተውን በሰማይ ወፎች ይበሉታል። እግዚአብሔር ተናግሯልና እግዚአብሔር ያመጣበትን ነገር እንመለከታለን። እና ሌላ ሶስተኛ ከዚህ ታሪክ የምንመለከተው አሳፋሪ ሰራተኞች ከሰጪው ይልቅ ስጦታውን የሚወዱ ናቸው። ከስጦታው ይልቅ እንደ ኢዮርብዓም ማለት ነው። ስጦታውን ወደው እግዚአብሔርን ጥለው የሚሄዱ ሰዎች ናቸው። አንዳንድ ጊዜ እግዚአብሔር ሰዎች ሲባርካቸው ገንዘብ ሲያገኙ የምን እግዚአብሔር ነው ብለው ሽው እንደሚሉት ማለት ነው። እና ኢዮርብዓም ያመጣው ጥፋት ለእሱም ቤት ጥፋት ሆነ፣ ለእስራኤልም ቤት እንዴት ጥፋት እንደሆነ የእግዚአብሔር ቃል ይነግረናል። ሌሎችን next week እንቀጥላለን። ስለዚህ እግዚአብሔር እንደ ግያዝ አያድርገን። አሜን። እግዚአብሔር እንደ ኤሊና እንደ ልጆቹ አያድርገን። አሜን። እግዚአብሔር እንደ ኢዮርብዓም አያድርገን። አሜን አሜን። ስለዚህ የሚያሳፍሩ ሰራተኞች እነዚህን እነዛዎች አሉ። አንድ ሁለት አንድ ሶስት አራቱን ጨምርላችሁና next week የማያሳፍሩ ሰራተኞችን ብለን እንጨርሳለን። እግዚአብሔር ይርዳን። ስለዚህ እንደ እግዚአብሔር ሰዎች የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ ለእግዚአብሔር ራስህን ልታቀርብ ትጋ። እንግዲህ በእነዚህ ሰሙናት እስቲ ሌሎች የሚያሳፍሩ ሰራተኞችን እያሰባችሁ፣ የማያሳፍሩ ሰራተኞችን እያሰባችሁ ቆዩ። እግዚአብሔር እውነትን ተናጋሪዎች ያድርገን፣ ቅኖች ያድርገን፣ የማናሳፍር ሰራተኞች ያድርገን። አሜን።
እግዚአብሔርን አመስግኑት፣ አመስግኑት፣ ቸር ነውና አመስግኑት፣ እኩያ የለውም አመስግኑት፣ መሐሪ ነውና አመስግኑት።